ክርስቲያን የሆናችሁ፣ ኦርቶዶክሳውያን የሆናችሁ ይሄን በደንብ አዳምጡ። በጣም ብዙ ጊዜ ችግር ያው መርካቶ ብትገቡ የዚህ ደብር ካህናት አልላችሁም ወይም የዚህ ደብር ደብተራ አልላችሁም። አብዛኛውን ድግምትና አስማት የሚሰሩላቸው ደብተራዎች ናቸው። በቃ የገበያ ድግምት ያላሰራ ሰው የለም። ለምን? ተመሳሳይ ስጋ ቤት ከሆነ ስጋ ቤት፣ stationery ከሆነ stationery፣ ወይም ደግሞ ህንፃ መሳሪያ ከሆነ ህንፃ መሳሪያ ተመሳሳይ ስለሆነ መርካቶ ውስጥ ወይም ደግሞ ገበያ፣ መርካቶ ስላችሁ ገበያ ማለት ነው። አጠቃላይ ኢትዮጵያ ውስጥ ያሉትን ገበያዎች መርካቶ ብላችሁ ሰሯቸው እና ተመሳሳይ ስለሆነ ሰው ሲመጣ እዚህ ቤት ዋጋ ይጠይቃል፣ ቅናሹን ፈልጎ እዚህ ቤት ይጠይቃል። እና እነሱ ቤት customer እንዲቀርላቸው ስለሚፈልጉ ቁጥር 2 በር ያሉ ሰዎች፣ ለምሳሌ ቁጥር 3 በር ያሉ ሰዎች ድግምት አስደግመው ከነበረ ሰው ወደ ቁጥር 4 እንዳይቀጥል እዛ እነሱ ጋር እንዲገዛ ያስደግማሉ ማለት ነው። እና ይሄ ያለ ነገር ነው። ትክክል በቃ በስነ ስርዓቱ በደንብ ያወቅኩት የደረስኩበት ነገር ነው። ደግሞ ራሳቸው ይመሰክራሉ። የገበያ መቀማማት ያለ ነገር ነው። በመተት በአቅም አስቡት። በዳቦ መሸጥ አቅም እንኳን ይቺ ሚጣ የምትባለው ዳቦ፣ አምባሻ፣ እንጀራ፣ ድንች በመሸጥ አቅም እንኳን በዛ እንኳን በገበያ ይቀማማሉ። እንቀማማለን አለች። ጠንቋዩ ጋር ገብተው አስጠንቁለው ዳቦ ምናምን የምትሸጥ የነበረችው የእሷ ዳቦ አይሻግትም። የሁሉም ሰው ዳቦ እና እንጀራ ይሻግታል። አንዳንድ ጊዜ ይበሰብሳል፣ ይሸታል። እና የአንድ ሰው ብቻ ይሸጣል። አንዳንድ ጊዜ ደግሞ ተለይቶ ደግሞ ልትሸጥ ስትከፍተው እንጀራው ሻግቶ የሚገኝበት ጊዜ አለ። አንዷ ተነጥላ። ይሄ ምንድን ነው? በከሰል መሸጥ፣ በቲማቲም በሽንኩርት የሚሸጡ በእነዚህ ዝቅተኛ ኑሮ ላይ በሚኖሩ ሰዎች እንኳን ሳይቀር ሰይጣን እዛ ቦታ ላይ ገብቶ እንኳን እርስ በርስ እንዴት እንደሚያባላ እዩት። በትልቁ ቦታ ላይ ደግሞ ልክ እንደዛ ነው። እና በቦታው ባለበት ቦታ ላይ ነው ስራ የሚሰራው ሰይጣን። ብቻ ይከፈለው እንጂ ገንዘቡ ከባድም ይሁን 5 ሳንቲምም ትሁን ለሱ ዋናው ይሄንን ስራልኝ ተብሎ ሳንቲም ሲከፈለውና መስዋዕት ሲቀርብለት ነው እሱ የሚያደርገው። ዋናው መስዋዕት ማቅረባችንን ነው የሚፈልገው። ገንዘቡ ለሱ አይጠቅመውም። ወርቅ ቢከመር ለሰይጣን ምንም አይደለም፣ አያጌጥበትም። መንፈስ ነው እሱ። እንደኛም ስጋ ለበስ ስላልሆነ ምንም አይጠቅመውም። ለእኛ ግን ሽራፊ ወርቅ ለመስጠት ብዙ ግብር ያስገብራል። እና በዚህ ልክ ድርጅቷን እንደጎዳባት ስታቅ ንስሐ እንዲገባ ነግሬ ፎቶ አመጣሁላት። ፎቶውን አየችው። ንስሐ ግባ አሁንም እንደው ወደኋላ እንዳትል ጸበል ተጠመቅ ብላ በአካውንቱ ላይ ብር ላከችለት፣ 10,000 ብር ትራንስፖርት የሆነ ብላ ያለበትን ሁኔታ ስለነገርኳት ማለት ነው። የዚህን ያክል ደግ ሆናለች ልጅቷ ማለት ነው። ከዛ የተቆፈረው ቦታ ላይ ውሻው የነበረበት ቦታ ላይ ጸበል ተረጨ፣ ኮንክሪት ተሞላ። እንደገና ቤቱ ስራው ቀጠለ ማለት ነው። መስገድ መጸለይ ያለባችሁ ተብሎ ሰራተኞቹ መስገድ መጸለይ ጀመሩ። ለምን? ያ የተቆፈረው ነገር ያ የወጣው ነገር አዚሙ ወይም መንፈሱ ድግምቱ አፍዛ ደንዙ hypnosis ኡ እሱ brainwash ስላደረጋቸው ወይም mind control ስላደረጋቸው እሱ ነገር ማላቀቅ አለባቸው። ድብርቱ መውጣት አለበት። Even ጸሎት ክፍል ልስራላችሁ ስትላቸው አይ ችግር የለውም እንሰግዳለን ታይ እሱ ምናምን ብለዋት ነበረ። ይሄ ድግምት ከወጣ በኋላ ግን ቶሎ ነው ይሰራ የተባለው። እና ድርጅት ውስጥ የምትሰሩ ሰዎች እናንተ ላይ ብዙ አይነት መንፈስ ነው የሚመጣባችሁ። የባለቤቶች የሁለት ድርጅት ባለቤቶች ጦርነት በተለይ share ከሆኑ እና ሲጣሉ share ሆኖ ሲጣሉ የወጣው ከድርጅቱ ተገንጥሎ የወጣው ሰው ተንኮል ማሰቡ ስለማይቀር እናንተ የተንኮሉ ተጠቂ ነው የምትሆኑት። ስለዚህ ራሳችሁን በጾም ጸሎት፣ በስግደት፣ በጸበል ውስጥ ነው ማለፍ ያለባችሁ። አንዳንድ የድርጅት ባለቤቶች ደግሞ ጠንቋይ ጋር የማይጠፉ አጋንንት ጋር የማይጠፉ አሉ እና ሰራተኞቻቸውን ሰብሰብ አድርገው ምግብ ይጋብዛሉ። ብሉ ጠጡ ይላሉ። የተደገመበት ምግብ ነው። ያን ከበላችሁ ከጠጣችሁ በኋላ የዛ ድርጅት ባሪያ ነው የምትሆኑት። ላባችሁ ጠፍ እስኪል ትሰራላችሁ። ጠብ የሚል ነገር የለም። ሳንቲሙ የሚመጣው ገንዘብ ከወር እስከ ወር እንኳን በስርዓቱ አያደርሳችሁም። ቢያደርሳችሁ እንኳን እጃችሁ ላይ አይበረክትም። Customer ሲመጣ ጠብ እርግፍ ብላችሁ customer ታስተናግዳላችሁ። ሰውየው ደግሞ ውሻ አድርጎ ቢሳደባችሁ ምንም አይመስላችሁም። ወይም ደግሞ ቀዝ ጭምት ብላችሁ ዝም ነው የምትሉት። ከዛ ድርጅት ወጥቼ ሌላ ድርጅት ልቀጠር የሚል ሀሳብ ራሱ ልክ ስታስቡት ድህነት፣ መራቆት፣ የቤት ኪራይ ለመክፈል መቸገር ይመጣባችሁና አይ እዚሁ ይሻላል ይጩህብኝ ሰውየው ትላላችሁ። ቅጥረኝነት በጣም ከባድ ነው አንዳንዴ ብላችሁ ማሰብም ይመጣባችኋል። ለምን ድግምቱ እንዳትወጡ ከሆነ ሰውየው እዛው እንድትሰሩ ከሆነ መውጣት ልክ እንዴት ነው ጦርነት ጥይት የሚተኮስበት አካባቢ ላይ ሄዶ ደረትን እንደ መስጠት አድርጋችሁ የምትቆጥሩት። ግን ስትሰግዱ፣ ስትጾሙ፣ ስትጸልዩ እላያችሁ ላይ ያለው ነገር ማወቅ ትጀምራላችሁ። በጣም ብዙ ኮተቶች አሉ በየድርጅቱ በየስራው ቦታው። ጠዋት ተነስተው ካፌም ይሁን ሆቴል ባርም ይሁን ምንም ይጠርጋሉ አይደል? ጠርገው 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 በር ላይ ያርከፈክፋሉ። ቤቱ አቧራ ምናምን እንዲርቅ ምናምን ቤቱ ይጠረግና ያርከፈክፋል። ጭሳጭስ ምናምን ይደረጋል። በሆቴል ደረጃ እንኳን፣ በግሮሰሪ ደረጃ እንኳን፣ በ night club ደረጃ እንኳን ጧት ጧት መዝሙር ይከፈታል፣ ሳር ይጎዘጎዛል። ማርያም ከሆነች፣ ገብርኤል ከሆነ ወይም የሆነ ታቦት ምክንያት ይደረግና ይደረጋል። ከዛ ከ7 ሰዓት ከ8 ሰዓት በኋላ classical ይከፈታል። ልክ ከ10 ሰዓት በኋላ ደግሞ ያዝ እንግዲህ ነው ነይ ማታ ማታ እየተባለ ይዘፈናል ማለት ነው። እና ቅደም ተከተሉ በራሱ ተረኝነት ነው። የኔ ተራ የኔ ተራ እያሉ መዝሙሩም አለ፣ classical ኡም አለ። ከዛ በኋላ ደግሞ ዲስኮ boogie boogie አለ፣ ራፕ አለ፣ ሁሉም አለ፣ እርቃንም አለ፣ መጠጣት፣ መስከር፣ መፈነካከት አለ። ይሄ የተደረገበት ቤት ደግሞ ጠዋት ሲነጋ ደግሞ እንደገና ደግሞ አሁንም ጭሳጭስ ደግሞ ይጨስበታል። ያው መዝሙሩ እንትን ነው፣ ሽፋን ነው። ምንድን ነው የሚባለው? ፕሮማክስ ነው የምትሉት? ሳክስ ነው የምትሉት? ሳክስ የሚለው ነገር በጣም የሚገርም ይመጥነዋል። ጥሩምባ ይሄ ሳክስፎን ሲነፋ በጣም ነው የሚጮኸው አይደለ? ይንቋረራል። ልክ እንደዛ የሚቀደዱ ሰዎች ሳክስ ተብለዋል። እና ጧት ጧት አንዳንድ ሆቴሎች እና አንዳንድ ድርጅቶች ማታ ማታ ኃጢአት የሚሰራባቸው ቦታዎች ጧት ጧት ሳክሳቸውን የሚከፍቱልን ፍላሹ ይሰካል። የ speaker ኡ ህይወት የ speaker ኡ ማንነት የእኛን ህይወት ይወክላል። ስንት አይነት flash ይሰካበታል? አንድ flash ከሆነ ሲሰካ next next በማድረግ፣ በስልክም ከሆነ በብሉቱዝ ከተገናኘም next next በማድረግ መዝሙር መዝሙሩ ተመርጦ ጧት ጧት፣ ከዛ ደግሞ classical፣ ከዛ በኋላ ዘፈን አይደለም። ስለዚህ speaker ኡ የሁሉ ነገር ማስተላለፊያ ነው ማለት። እኛም እንደዛ ነው የሆንነው። ልክ እንደ speaker ኡ ነው እኮ። ለምሳሌ ከዛ ግሮሰሪ ወይም ከዛ night club ወይም ከዛ ሆቴል ፊት ለፊት ያለች አንድ ቡቲክ ያላት ወይም ኮስሞቲክስ ቤት ያላት ሴትን አለች እንበል እና ከጠዋት ጀምሮ እስከ ማታ ነው የምትሰራው እንበል። ጠዋት ስትመጣ እሷም ቤቷን ትጠርጋለች፣ እነዛ ቤት ይጠርጋሉ፣ መዝሙር ይከፍታሉ። ከዛ ከሰዓት አካባቢ ሁሉም ትሰማዋለች። የምትሰማውን በሙሉ የምትል ከሆነ ጠዋት እሰይ ነጋ እሰይ ነጋ ላመሰግን ነው የሚል ከተከፈተ ሆቴሉ ላይ አብራ ትላለች። ቀን classical ደግሞ classical ሲከፈት አብራ ትቆዝማለች። ማታ ደግሞ ሲጨፈር ደግሞ እግሯን እያለች ደግሞ ትላለች ማለት ነው። እና speaker ኡና speaker ኡ አካባቢ ያሉ ሰዎች ባህሪ ይወራረሳል ማለት ነው። ማንነት የተዘበራረቀ የተቀላቀለ ዝብርቅ የሆነ ህይወት ማለት ነው። ለምን ዝብርቅ የሆነ አስተሳሰብ ስላለን flash ኡም ዝብርቅርቅ ነው የሚለው፣ አብሮ ነው የሚዘበራረቀው። ሁሉ ስልካችን ራሱ እኮ የሚገርም ነው። Profile ኣችን የማርያም ስዕል አይደለም። እንዲያውም የልጅቷ ቅድም ንግግሯ የሚገርም ነው። ቅድም የተናገረችው አቋርጫት ነበር። እንዲያውም ጥሩ ነገር የተናገረችው።
አንዳንዶቻችሁ በህይወታችሁ ሌሎች እንዴት መውደድ እንዳለባችሁ እንኳን አታውቁም። የምትወዱት ልክ እንደናንተ ተንኮለኛና ስላሏችሁ ራሳችሁን ስለማትወዱት ሌሎች እንዴት ደግ መሆን እንዳለባችሁ፣ ሌሎች እንዴት መውደድ እንዳለባችሁ እንኳን አታውቁም። የምትወዱት ልክ እንደናንተ ተንኮለኛና ሸረኛ የሆነን ሰው ብቻ ነው። ይታይ ምሳሌ ልስጣችሁ። አንድ TikToker ላይ በቃ ምንም አላደረገ ደህና ስራ የሚሰራ ሰው ቲክቶክ ቪዲዮ ላይ ገብታችሁ እስኪ comment ኡን አንብቡ። ምንም ያላደረጓችሁን፣ ያልደረሱባችሁን፣ ያልጎዷችሁ ሰዎች ለአይን እንኳን የሚቀፍ ስድብ ተሳደቡና እዛ ልክ እናንተ profile ኡ ሲገባ ፈጣሪ ሆይ ከዚህ ችግርና መከራ አድነኝ፣ ኑሮ መረረኝ፣ ጭንቀት ሊገለኝ ነው፣ ብቸኝነት ጎዳኝ። By the way ለሰው ክፉ ማሰብ መሆን በራሱ እርግማን ነው። ለዛ ነው እናንተም የምትነኩት ነገር ሁሉ የተረገመ የሚሆነው። አንዳንዶቻችሁ
እንግዲህ ይህን ያቀረብኩት profile ገጾቻችን አሪፍ ይሆናል። ግን የሚገርማችሁ እኔ አሁን የኔ ቲክቶክ ላይ ብዙ ቪዲዮ አለቅም እና የኔን ገጠመኝ እየቆራረጣችሁ ቲክቶክ ላይ ትለቃላችሁ እና አንዳንዶቹ ደግሞ እዚህ መጣህ እንዴ ሙለጭ አድርገው ይሰድቡኛል እንዴ። ከዛ profile ኣቸው ውስጥ ገብቼ ሳያቸው የሚለቁት ቪዲዮ ምናምን በቃ በጣም የሚያስገርም ነገር ነው። የት ያቆኝና ነው እንደዚህ የሚሰድቡኝ? የት ነው ከየት በምን ተገናኝተን ነው እንደዚህ በዚህ ልክ ስድብ ሰው እንደዚህ ይችላል አልኩኝ። በቃ ቲክቶክ ላይ ያለ ስድብ እኮ የሚገርም ነው። በቃ የትም የማያውቁ ግን ያንን ቪዲዮ አይታ የምትቀይር ሴት ደግሞ ትኖራለች፣ ወይ የሚቀየሩ ሰዎች ይኖራሉ። ለአንዳንዶቹ ስድብ ነው፣ ለአንዳንዶቹ ምርቃት ነው የሚባለው ለዚህ ነው። እና እኛ ህይወታችን እንደዚህ ተዘበራርቋል። የሆነ ወጥ የሆነ ነገር የለም። ስልካችንና እኛ አንድ አይደለንም። ማለት ስልኩ የተዘበራረቀ ነው፣ እኛም የተዘበራረቅን። ስልኩ ማስመሳይ ነው፣ እኛም ማስመሳይ ነን። Profile ኡ የቅዱሳን ስዕላት ነው። በቃ እንትን ሲታይ ከዛ ግን ሰው አለ የለም ብለን አይተን የምናያቸው ቪዲዮዎች ብልግና ያለባቸው ናቸው እና አስመሳዮች ነን። ሰው እንዲያይ ስልካችንን ሰው ሲያየው የማርያም ስዕል የሚያምር የልጆቻችን ስዕል ወይ የሚስቱን ስዕል ያደርግና ከዛ በኋላ ግን life ኡ ሌላ ነው። እግዚአብሔር አንድ አይነት ማንነት እንዲኖረን ያድርገን። ገጠመኙ ላይ ውጭ ሀገር ያለችው እህታችን ወንድሟ እንዲለወጥ ያደረገችውን ጥረት ብቻ ልናገርና ልጨርስ። እግዚአብሔር ይስጥሽ፣ ተባረኪ። ወንድሟ እንዲቀየር ገንዘብ መላክ፣ ገጠመኝ መላክ ምናምን በጣም ቀላል ነገር ነው። ሴቶች ሁሉ ልካ እባካችሁ ተዋውቁት፣ የዋህ ነው፣ ከኛ ጋር ስላደገ እንደዚህ ሆኖ ብላ እንዲያገቡት ሴቶች እንዲያገቡት ልካ ከባድ ነገር ነው ገጥሟቸው ቢመለሱት እና ይሄን ያክል ርቀት ሄዳ ነበረ። ከዛም አልፋ ተርፋ ደግሞ ከውጭ ሀገር መጥታ ወንዶች ከወንዶች ጋር እንዲውል ሆን ብላ ማለት ነው። በቃ አብሮ ሴት ጋር አብሮ መዋል የለበትም ብላ ስለምታስብ ነው። ይሄ እሷ ዘዴ ነበረ በፊት። ልክ መንፈሳዊ ከሆነች በኋላ ግን ልክ እሷ ከውጭ መጣች ሲባል፣ ኢትዮጵያ ገባች፣ አዲስ አበባ ገባች ሲባል እሱ ስራ ያገኛል፣ ስራ ያጋጥመዋል እና አብሮ አይሆኑም። ለምን አብሮ ከሆኑ ጸበል ትወስደዋለች ምናምንና በዚህ ምክንያት እንዴት እንቅፋት ይፈጥርባት እንደነበረ አሁን ነው ትዝ ያለኝ አለች። ልክ እኔ አዲስ አበባ ስገባ የሚገርም ስራ ያገኛል፣ ጥሩ ደሞዝ። እኔ እዛ ሆኜ ስራ የለኝም ይለኛል፣ ስመጣ ደግሞ ስራ ያገኛል። እና መንፈሱ እኔና እሱ ውስጥ ይተባበር እንደነበር ነው የተረዳሁት አለች። አንዳንዴ እንደዚህ አይነት ነገር አለ። ልጆች ሲነቁ እናትና አባት ይደነድናሉ። እናትና አባት ሲነቁ ልጆች ይደነድናሉ። ወይ አባት ሲነቃ እናት፣ እናት ስትነቃ ደግሞ አባት ይደነድናል። እና መንፈስ ብዙ ጊዜ እየተሽከረከረ ስለሚያስቸግር ሙሉ ቤተሰብ ሲነቃ በጣም ነው ደስ የሚለው። ግን የግድ ሙሉ ቤተሰብ ደግሞ ነቅቶ መዳን አለብን ብሎ ማሰብ ደግሞ ስንፍና ነው። በቃ ራስን ማዳን በሁለት እግር ማቆምን የመሰለ ነገር የለም። ወንድሟን ለማዳን ካህን አማክራለች፣ psychiatrist ስነ ልቦናዎችን አማክራለች። የእኛን ትምህርት ከማዳመጧ በፊት ልክ የመናፍስትን ሴራ ስታግን ሲገባት፣ ውጭ ሀገር ያላችሁ መቼም የእኛ ትምህርት ይገባችኋል አይደለም? ስታግን በቃ አሁን አገኘሁት አለች። አሁን አገኘሁት፣ የወንድሜን ችግር የቤተሰባችንን ችግር አገኘሁት። ትጸልይለታለች፣ ትሰግድለታለች፣ ሱባኤ ትገባለች። እንዲያውም ትልቁ እንዲያውም ዋጋ የከፈለችው ሱባኤ ነው። 7 ቀን ስራዋን ትታ 3 ቀን ወንድሜን እግዚአብሔር ይባክን። ለወንድሟ እኮ ነው፣ ለእህቶቿ እንኳን ጸልያ አታውቅም። ለምን እህቶቿ በመልካቸው በምናቸው ሁሉም ወደየቤታቸው ወደየትዳራቸው ይገባሉ። ደግሞም እየገቡ ነው። ምንም የሚጎዱት የለም። ከወንድ ጋር ስላልኖሩ የሚመጣባቸው ተጽዕኖ የለም። ምክንያቱም ሴት ልጅ ሴት ናት። ወንድ ልጅ ግን ወንድ ሆኖ በተፈጥሮ ከሴት ጋር ከኖረ ባህሪው ይቀየራል። ሴት ልጅም ሴት ሆና ከሴት ጋር ብትኖር ምንም አትሆንም። ከወንድ ጋር ከኖረች ግን ባህሪዋ ይቀየራል። ማለት ከወንዶች ጋር ብቻ የምትኖር ከሆነ፣ አንድ ሴት ሆና ብዙ ወንዶች ከበዋት ካደገች አመጋገቧ፣ አለባበሷ፣ አነጋገሯ፣ አመላለሷ፣ የንግግር መልስ፣ ለወንድ የምትሰጠው መልስ እሱ ሁሉ ይለይባታል፣ ትንሽ ተጽዕኖ ይፈጥርባታል። እሱንም ግን ያው ወንድሞቿን ስለምትወድ ወንድሞቿን ስለምትቀርብ የምትቀርበውን ፍቅረኛዋን በዛ ልክ ትረዳዋለች። ደግሞ በአንድ በኩል ደግሞ እንደዛም ሊሆን ይችላል። ማለት ደካማ ጎናቸውን ስለምታውቅ ለማጥመድ አትቸገርም፣ አብረው ለመኖርም አትቸገርም ብዬ አስባለሁ። እንዲያውም አንዱ ጥሩ ጎኑ ይሄ ነው ብዬ አስባለሁ። እና ለወንድሟ ብዙ ዋጋ ከፍላለች። ሱባኤ በጣም በጣም ብዙ ጊዜ ገብታለታለች። ይኸው ለዛሬ በቅቷል። እግዚአብሔር ይመስገን። እግዚአብሔር ስሙ የተመሰገነ ይሁን። እና ልጁ ከገዳም ሲመለስ ጥሩ ጥሩ comment ኦች ማግኘት አለበት። ጥሩ ጥሩ comment ኦችን መጻፍ አለባችሁ። የምትጽፉት ሁለት ነገር ነው። አንደኛ አግብቶ ወልዶ ነገ ከነገ ወዲያ ልጆቹን በሚያሳድግበት ሰዓት ይሄ ነገር ወደ ልጆቹ ደግሞ ይሄ ትምህርት ሲተላለፍ እንዴት አይነት ጤነኛ ልጆች እንደሚወለዱ፣ እንዴት እድለኛ እንደሆነ እንድትነግሩት እንድታበረታቱት ነው። ሁለተኛ ነገር ደግሞ ሴታ ሴትነትን በተመለከተ ወይም ደግሞ ከሴቶች ጋር ያደገ ወንድ ልጅ ማለት ነው፣ ተጽዕኖ ከባድ እንደሆነ የምታውቁ ካላችሁ ጻፉ። ብዙ ሰዎች ይማሩበት በእኔ ህይወት ብሏል። እናንተም ጽፋችሁ ብዙ ሰው እንዲማርበት እኔም ደግሞ ማንበብ እፈልጋለሁ እና ወንድማችሁ በቤታችሁ ውስጥ እንደዚህ አይነት ችግር ያለበት ወንድም ካላችሁ ጻፉልን። ራስህ አንተም የምታዳምጥ ይህ ችግር ከነበረብህ ብጽፍ ደስ ይለኛል። እንዲያውም ዛሬ በደንብ አልገለጽኩትም። ወንዳ ወንድ እና ሴታ ሴት የሚባለው ነገር ሲቀያየር ወንዱ ሴታ ሴት፣ ሴቷ ወንዳ ወንድ ስትሆን ምን ተጽዕኖ እንደሚፈጥር በደንብ አልገለጽኩትም ከዚህ በፊት በደንብ ስለገለጽኩት እና እናንተ ደግሞ ከሰማችሁት ካያችሁት ደግሞ ጨምሩበት። እኔ በዚሁ ጨርሻለሁ። ሰላም ሁኑ።